ደስታ እንዲኖረኝ ነው የምፈልገው።
ጥሩ ነው። የራስሽ ደስታ እንዲኖርሽ ማሰብሽ ጥሩ ነው። ግን እሱ ያለበትን እሱ ሁኔታ አውቅሻል?
ማለት እሱ ያለው ከቤተሰብ ጋር ነው የሚኖረው።
ለምን?
ይሰራል፣ ይገባል፣ ይወጣል። አላውቅም። ከተወሰነ ጊዜ በኋላ መቀየር ነገር ያለው 2 ቀን ምናምን እንደው ቆይቶም ይደውላል። እኔ እንደውም ግልጽ ሆኜ ጠየቅኩት። ጓደኛ ይዛ ከሆነ ወይም ምን ከሆነ በቃ በሰላም ጥሩ ወንድምና እህት ነን፣ በችግሬ ሰዓት ከጎኔ ነበርክ፣ በታመምኩ ሰዓት ከጎኔ ስለነበርክ በቃ ምንም ካለ ችግር የለም፣ እኔ ጋር ያጣኸው ነገር ኖሮ ሌላ ጋር አግኝተህ ሊሆን ይችላል ያልኩት። ግን ኧረ እንዲህ እንዴት ትይኛለሽ ይላል። ግን በቃ የበዓል ዕለት አለመደወሉ በጣም ነው ለእሱ እንትን ያለኝ፣ በጣም ነው የተቀየምኩትኝ።
እሺ።
አሁን በራሴ ደስታ ማግኘት የምችልበትን ለምን ቤተሰብ ምንም መንገር አልችልም። ለዛም ነው ስሜን አትንገር ያልኩት።
እሺ። አይ እሱ ጋር እንኳን መደወሉን የጠየቅኩሽ እሱ በደህናው ነው ወይ ብዬ ነው። አሁን
አይ በጣም በደህናው ነው።
በደህናው ነው።
አዎ።
እሺ።
አላቅም። ከተወሰነ ጊዜ በኋላ የሆነ መቀየር ነገር አይበታለሁ። እኔም ትንሽ ከከተማ ከአዲስ አበባ ትንሽ ራቅ ስላልኩ ሊሆን ይችላል፣ አላቅም።
ስለዚህ አሁን የምታስቢያቸው ነገሮች አሁን የመጣሽበት መንገድ ጥሩ ነው። ደስታዬን በራሴ መወሰን አለብሽ ማለትሽ ከዚሁ ሀሳብሽ ጋር ሊስማሙ የሚችሉ ድርጊቶችን ደግሞ መጀመር ይቻላል።
እሱ ነው።
ወደ እነዛ ነገሮች እንድትገቢ። ጤናሽ እንዴት ነው አሁን?
ራሴን ያመኛል።
እሺ።
ሌላ እና መተኛት አልቻልኩኝም። እንቅልፍ ብዙም እንትን አይለኝም።
እንቅልፍ
ቀን ስራ ቀን ደግሞ ስራ ላይ ትንሽ እበሳጫለሁ። በቃ የምሰራው ትንሽ እንትን ላይ ስለሆነ ከሰው ጋር ብዙ የሚያገናኝ ስለሆነ ትንሽ ያበሳጨኛል። በቃ መረጋጋትና ለብቻዬ ደስታ ማግኘት ነው የምፈልገው። ብችል ከሱ በቃ እሱን የምረሳ የምተውበት መንገድ።
አዎ፣ አሁን ግን የተያያዙ ነገሮች እየነገርሽኝ ነው። አንድ ራስ ምታቱ አለ ከህመሙ ጋር።
በጣም በጣም።
ሁለተኛ የጓደኛሽ ነገር በተመለከተ የሚሰማሽ ስሜት አለ። እንደገና ደግሞ ስራ ላይ የሚያበሳጩኝ ነገር አለ ብለሻል።
አዎ፣ በቃ ከዛ በኋላ ለሰዎች የሆነ ብዙም የማያናድድ ነገር ቢናገሩም ወይ መልስ እኮ እንዲህ አይደለም ለምን እንዲሆነ ዋጋው እንኳን ቢሉ በቃ እኔ በኋላ ከሄዱ በኋላ ግን እኔ ደነግጣለሁ። ለምን እንደዚህ አልኩ፣ እንዲህ አልልም ነበር እላለሁ።
ስለዚህ አንደኛው ምክንያት ይሄ ነው። የሚያናድዱ ነገሮች ሆነው ሳይሆን ብዙ ነገሮች ያለንበት ሁኔታ ግን በውስጣችን መረጋጋት፣ በውስጣችን የሚሰማን የመረበሽ ስሜት ሲኖር ሌሎችም ነገሮች እንደዛው ያነጫንጩናል አይደለም? አንደኛው ችግር ይሄ ነው። ስለዚህ በአንቺ በኩል ማድረግ ያለብሽ ቅድሚያ ልትሰጫቸው የሚገቡ ነገሮች አሉ። አሁን የጤናሽ የራስ ምታትሽ ሁሌ የሚደጋገም ራስ ምታት ነው?
ማለት ረጅም ጊዜ እኔ እዚህ አረብ ሀገር ነበርኩ። በጣም ረጅም ጊዜ ያው ብዙ ሰዓት እንቅልፍ ስለማተኛም አለ ራስ ምታት አለኝ። ግን ስበሳጭ ነው በቃ ደግሞ ከአንዴ ከጀመረኝ 3 ቀን ምናምን እላይ ላይ ይቆያል።
እሺ፣ ይሄንን ሐኪም ጋር ሄደሻል?
አልሄድኩኝም። በፊት ሄጄ ነበረ። ግን በቃ አውቃለሁ ስበሳጭ ነው የሚመጣው። በቃ አውቀዋለሁኝ ችግር።
እሺ።
ለዛም ነው በዚህ አመት በቃ እኔ ደስተኛ መሆን ምንም ነገር አልፈልግም። በቃ መቀየር አለብኝ። እስቲ ለብቻዬ እኔ ደስታ ምን እንደሆነ ልየው ብዬ ብዙ ነገር ጥሬ ነበር፣ ግን አላውቅም ነገሮች እንዴት እንደተዘራ።
እሺ፣ የጤናሽን ቅድሚያ የምትሰጪው ነገር እሱ ነው ከምንም በላይ አይደለ?
አዎ።
ለመበሳጨቱም ለመደሰቱም ለምኑም እነዚህ ነገሮች በአንቺ ውስጥ የሚያልፉት አንቺ እነዚህ ነገሮች በአንቺ ውስጥ እንዲያልፉ የሚያስችል አቅም ሲኖርሽ ነው። ስለዚህ ለዚህ የየዕለት ህይወት ነው ይሄ የየዕለት ጥረት ያስፈልጋል። መቀበል የሚገባሽን ነገሮች መቀበል፣ መተው የሚገባሽን መተው፣ ነገሮች ደግሞ መተው። እንዲሁ ዝም ብሎ በእርግጥ ይሄ ነገር ስለተወራ እንዲሁ እንዳወራ ነው ይሆናል ማለት አይደለም። ነገር ግን ለእያንዳንዱ ነገር በቂ ትርጉም መስጠት ያስፈልጋል። ለምሳሌ አሁን ተያያዥ ነገሮች ስለማይ ነው። ከጓደኛሽ ጋር በተያያዘ የምትበሳጭባቸው ነገሮች አሉ።
እሱ ራስ ምታቱን ያመጣል። ራስ ምታቱ ሲቀጥል ደግሞ ስራ ቦታ ላይ ብስጭት ያመጣል። ስራ ቦታ ላይ ብስጭት ሲመጣ ማታ ላይ እንደዚህ የሆነሽ ቤት ትገቢያለሽ። ከዛ በኋላ ቤት ስትገቢ ደግሞ ልክ በዚህ ሁኔታ በምትሆኝ ሰዓት መልሶ እንቅልፍ ትቸገሪያለሽ አይደለ?
አዎ አዎ።
እነዚህ ነገሮች አሁን እንደ ገመድ የተያያዙ ነገሮች ናቸው። ስለዚህ ቅድሚያ የሚሰጠው አንቺ ጥሩ እንቅልፍ ማግኘት መቻል አለብሽ። ሰውነትሽ በየዕለቱ መታደስ መቻል አለበት። በጣም በመልካም ነገር ተኝተሽ በዛው ስሜት ለመነሳት መጣር ያስፈልጋል። የመጀመሪያው ነገር። አሁን ምን ያህል ሰዓት ትተኛለሽ?
እኔ በቃ አሁን እየሰማሁህ ነው፣ እስከ 6 ሰዓት ምናምን አልተኛም። ለምን አሁን እንዲህ እንደ ሰው ለፍቼ ነው የምውለው። 3 ሰዓት ስተኛ 6 ሰዓት እንቅልፍ ያልቃል። ልክ እስኪነጋ ሳስብ አድራለሁ። ጠዋት ይደክመኛል። በቃ መነሳት ነው የሚያቅተኝ። በጣም ያመኛል ራሴ። ለቤተሰብ ምናምን መንገር ደግሞ ይከብደኛል። በቃ የሚጨነቁ ምናምን ስለሚመስለኝ አሁን እኮ ቆይ እስኪ ለአንተ ተነፍሰው ወይ ከሰዎችም የሆነ ሀሳብ ሰማለሁ ማለት ነው። ለዛ ነው እንደውም ስሜንም አትንገሪብኝ ያልኩት።
እሺ፣ ምንም ችግር የለውም። አሁን እኔ የመጀመሪያው ብታደርጊ ደስ የሚለኝ ነገር ሐኪም ቤት ብትሄጂ ደስ ይለኛል።
እሺ።
ሐኪም ቤት የምትሄጂው ራስ ምታት አለኝ የሚለውን ብቻ አይደለም። ከራስ ምታቱ ጋር ሌሎች ተያያዥ ነገሮች አሉ። አሁን እኔ ስሰማሽ ስበሳጭ ነው ራስ ምታቱ የሚኖረው ብለሻል። አንዱ ምክንያት ሊሆን ይችላል፣ ግን ብቸኛው ምክንያት ላይሆን ይችላል። ለምሳሌ ካለባቸው የጤና ሁኔታ አንጻር ረዥም ሰዓት መተኛት የማይችሉ፣ እንቅልፍ የሚቸገሩ ሰዎች አሉ። ስለዚህ አሁን አንቺ ባልሽው በጣም ባጭር ሰዓት 3 ሰዓት አይደለ አሁን የምተኙ በብዛት ማለት ነው?
አዎ፣ እንትን ካልኩኝ ቶሎ ከተኛው በቃ 6 ሰዓት እንቅልፍ ያልቃል። ስለዚህ አሁን እስከ ምሽቱ 6 ሰዓት አልተኛም እቆያለሁኝ። ከዛ ልክ ስነቃ ደግሞ ተነስቼ ወይ ቴሌቪዥን ያለው ወይ ደግሞ ሬዲዮ ላይ አድርጌ 24 ሰዓት የሚሰራ ላይ በቃ ዝም ብዬ እየሰማሁ በቃ ስደነዝዝ የሆነ ልክ ሊነጋ ሲል ደግሞ እንቅልፌ ይመጣል። ጠዋት ደግሞ መስራት ስላለብኝ እነሳለሁ።
እሱ ጤናማ መንገድ አይደለም። ሌሊት ላይ ተነስተሽ ቴሌቪዥን ማየት፣ እንደዚህ እንቅልፉን ለመርሳት ስትይ እስክትደነዝዢ ድረስ መቆየት፣ ከዛ በኋላ እንደገና ለመተኛት መሞከር ጤናማ አይደለም። እንትን ማየት ያስፈልጋል፣ ማስተካከል ያስፈልጋል ብዬ ነው የምገምተው። ስለዚህ ወደዛ ነገር ሊያመጣ የሚችለው ነገር በእንትን ደረጃ ማድረግ የምትችያቸው ልምምዶች አሉ። አሁን በተለያየ ምክንያት ጭንቀት ሲኖርብን ዛሬ ለምሳሌ ከሆነ ሰው ጋር ብትጋጪ፣ ያ ሰው ቢያናድድሽ፣ በዚህ ሰዓት ያ ሰውን እያሰብሽ እንቅልፍ ለመተኛት በጣም ልትቸገሪ ትችያለሽ። አስቸጋሪ ነው የሚሆነው። ልክ እንደዚህ ሲሆን ልታደርጊ የምትችያቸው ነገሮች ይኖራሉ። ስተኛ ስተኛ ምንድን ነው ማደርገው፣ ከመተኛቴ በፊት ምን ላይ ማተኮር አለብኝ የሚለውን ነገር በማሰብ ሊመጡ የሚችሉ ነገሮች አሉ። ያንቺ ግን ይሄ ተደጋጋሚ ነው አይደለ?
አዎ።
በየምሽቱ በየቀኑ እየሆነ ያለ ነገር ነው። በየቀኑ 3 ሰዓትና 4 ሰዓት እየተኛሽ ብቻ ከሆነ ግን እናም ሌሊት ላይ ተነስተሽ ቁጭ የምትይ ከሆነ ይሄ በራሱ ሌላ ራሱን የቻለ ምክንያት ሊኖረው ይችላል። ስለዚህ ይሄንን ሐኪም ጋር ሄደሽ የምተኛው ሰዓት በጣም አጭር ነው፣ ሌሊት ሌሊት እነቃለው፣ ምንድን ነው ምክንያቱ ብለሽ ብትችይ ከአንገት በላይ የሚያዩት ጋር እዛ ሄደሽ ማወቁ አይከፋም። የመጀመሪያው ደረጃ እሱ ነው። ምክንያቱም ሁሌ ጤናውን ከሚሰሩ ሰዎች ካወቅሽ በኋላ ከዛ ቀጥሎ ደግሞ በአንቺ በኩል ማድረግ ያለብሽን ደግሞ ታደርጊያለሽ። ሐኪሙ የሚነግርሽ ላይ መነሻ ታደርጊና በአንቺ በኩል ደግሞ ማድረግ ያለብሽን ነገር ማድረግ ትጀምሪያለሽ። ለምሳሌ ስናደድ ነው ራስ ምታት የሚጀምረኝ ካልሽ የሚያናድዱኝ ነገሮች ምንድናቸው፣ ከነሱ እንዴት መራቅ እችላለሁ የሚለው ነገር ላይ አንቺ ልትሰሪበት ትችያለሽ። ከመተኛትሽ በፊት ምን አይነት ልማድ አለሽ በብዛት?
አሉኝ አሁን መጽሐፎች፣ ልክ መጽሐፍ ወይ ደግሞ የጸሎት መጽሐፍ ነገር ሳነብ እንቅልፌ ይመጣል። ሳልጨርስ ላይ ማድረግ የምፈልገውን ነገር በቃ ከመጓጓቴ ለመተኛት ትቼው እንትን እላለሁ። ልክ ስተኛ ከ10 ደቂቃ በኋላ ደግሞ እነቃለሁ። እንቅልፌ በጣም ከባድ ነው። በዛ ላይ ብዙ መብላት አልችልም።
እሺ።
ስለማልተኛ ነው መሰለኝ ምግብም ብዙ መብላት አልችልም፣ እንትን ይለኛል።
ሻይ ነው በጣም የምወደውም የምጠጣው።
ስለዚህ ማታም ሻይ ትጠጫለሽ?
አዎ፣ እንደውም አሁን አንድ ጊዜ እንዲያሞኝ ሄጄ ብዙ እንትን አትጠቀሚ እንዲህ ነግሬ
ካፌን ነገር
ካፌን አትውሰጂ ብዙ አለኝ።
ሻዩ እኮ ያነቃሻል። አዎ፣ case ኡን እኮ ይሄን ነው ማየት ያለብሽ። አሁን አንቺ የምትገኝበት የጤናን ሁኔታ አይተሽ ለምሳሌ ሻዩን ፈጽሞ ማታ ላይ መጠጣት ላይኖርብሽ ይችላል። ካፌን ነገሮች ከእንቅልፍ ሰዓት በፊት በብዛት አይመከሩም። በማንኛውም ሰዓት ሰዎችን ያነቃሉ። በተለይ ደግሞ የመተኛት ችግር ያለበትን ሰው ደግሞ በደንብ ሊያባብሱ ይችላሉ። ስለዚህ የምትጠቀሚያቸው ነገሮች አሁን አንቺ በግልሽ ልታደርጊ የምትችይው ነገር እነዚህ የሚያነቃቁ ነገሮችን እነዛን ነገሮች አለመውሰድ። የጸሎት መጽሐፍ ያልሽው ለምሳሌ ረዥም ሰዓት ቴሌቪዥን ላይ ከምትቆይ ከመተኛትሽ በፊት እሱም ማንበብሽ ቢያንስ መንፈስሽ ተረጋግቶ እንድተኛ ያግዝሻል አይደለም?
አዎ እውነት ነው።
እንደዚህ ይሄኛው ልማድ ካለሽ ጥሩ ነው ከመተኛትሽ በፊት ይሄንን ማድረጉ። ምክንያቱም አንዳንድ ጭንቀቶቻችንን የሚያረጋጋልን ያ ነው።
አዎ
እንዳልሽው አንዳንድ የረዥም ሰዓት ስልክሽ ላይ፣ ቴሌቪዥን ላይ፣ ሌላ ነገር ላይ ስትቆይ የመደንዘዝ ነገር ነው ያለው። ስለዚህ በግድ በድካም ነው የምተኚው እንጂ እንቅልፍሽ መጥቶ ላይሆን ይችላል።
አዎ እውነት ነው።
ከመተኛትሽ በፊት የሚመጡትን ሀሳቦች በጣም ብዙ እድል አለመስጠት። ለምሳሌ ስለ ጓደኛሽ ስታስቢ ስለተነጋገራችሁት ነገር እኔ እንዲህ ብለው ኖሮ የዛኔ እንዲህ ሲያደርግ ምናምን እያልሽ የምታስቢያቸው ነገሮች የሉ? ራስሽን እየጠየቅሽ ራስሽ መልስ የምትሰጭባቸው ጉዳዮች አሉ።
አዎ
እነዚህን ነገሮች በጣም ወደ መኝታሽ ይዘሽው ባትሄጂ ጥሩ ነው። ምክንያቱም ልክ በአካል እንደ መንቃትና ከሱ ጋር እንደ ማውራት ነው የሚሆንብሽ። ግን ይሄኛው ትርፉ ምንድነው? እንቅልፍሽን ያሳጣሻል እንጂ በአንቺ በኩል የምታገኘው ምላሽ የለም በዛ ሰዓት። ስለዚህ የአንቺን ትኩረት ሊቀይሩ የሚችሉ ነገሮች ልክ አሁን የጸሎት መጽሐፍ አነባለሁ እንዳልሽው በጣም አረጋግቶሽ ጥሩ ስሜት ኖሮሽ እንድተኝ ሊያደርግሽ የሚችል ነገርን ማድረግ፣ በጣም የሚያሳስቡሽን ነገሮች በተለይ ወደ መተኛ ሰዓትሽ አካባቢ አታምጫቸው። እነዚህን ሀሳቦች ብዙ እድል አትስጫቸው። ምክንያቱም ቀን በስራም ጉዳይ ከሆነ ሰው ጋር ተበሳጭተሽ ተነጋግረሽ ከሆነ ለምን ይሄን ተናገርኩ የሚል ሀሳብ መልሶ ቢመጣብሽ ልክ እንደ ብስጭቱ ስሜትሽ እንደገና ሊነሳ ይችላል። ያ ስሜትሽ እንደገና ሲነሳ ደግሞ እንቅልፍሽን ለመተኛት ትቸገሪያለሽ። እና እንቅልፍ ማባበል ይፈልጋል። እኛ ደግሞ በዚህ ሰዓት ራሳችንን ልናባበል የምንችለው ከምናያቸው ከምናስባቸው ነገሮች በመቆጠብ ነው። በጣም እንቅልፍ ሊያስወስድሽ የሚችል ሁኔታ ራስሽ ላይ በመፍጠር ነው። ስልክሽን ታበሪዋለሽ ስተኝ እንዴ?
አንዳንድ ጊዜ ያው እንትን ለማለት ስፈልግ
ስለዚህ ስትነቂ ብድግ ብንን እንዳልሽ ቀጥታ ታያለሽ ስልክሽን።
እንትን አሁን እኔ ለዚህ ብዬ ፌስቡክ ምናምንም አልጠቀምም። ከአመት በላይ ትቻለሁኝ። ለምን በቃ በፊት እንቅልፍ እምቢ በሚለኝ ሰዓት እንትን በፌስቡክ ነው ሳነብ እንትን ስል ማድር የነበረው። አይኔን እያመመኝ ሲያስቸግር እንትን ስሄድ ሆስፒታል ስሄድ የእንትን የጨረር ችግር ነው አይንሽን እንትን ያለሽ ወይ ሲለኝ፣ አዎ ሌሊት ሞባይል እጠቀማለሁ መብራት አጥፍቼ በሞባይሉ ብርሃን ስለምጠቀም ነው አልኩት።
አዎ
አሁን ትቻለሁ፣ አልጠቀምም። ፌስቡክ የሚባል ምናምን ምንም ብዙ ነገር እንትን አልልም።
እሱ
እዛ ላይ ራሱ የሆነ ዜና ካየ ወይ ካነበብኩኝ ያ 2 ሰዓት 3 ሰዓት ለምን እንዲሆነ ለምን ተደረገ ብዬ በቃ በዛ ደግሞ አንድ ራሴ ላይ ስራ ፈጥራለሁ።
እያልሽ በቃ ዋናው ይሄ ነው እየሆነ ያለው ይሄ ነው።
አሁን እንዲህ እንዲያረግ
ይኸውልሽ ልክ አሁን ስልኩን ከፍተሽ አንድ ዜና ስታይ በተለያየ አቅጣጫ ስታስቢው ሳታስቢው 2 ሰዓት 3 ሰዓት ያልፋል።
አዎ በጣም
በዚህ መሃል በነጋታው ደክሞሽ ነው የምትነሺው። በቂ እንቅልፍ አግኝተሽ አይደለም።
አዎ አይደል
ስለዚህ ወሬው አያልቅም፣ አንቺ ነሽ የምታልቂው።
ትክክል።
መጨረሻው ይሄ ነው። ልክ የፌስቡኩን እንደዘጋሽው በየዕለት ኑሮሽ ላይ የሚመጡትንም ነገሮች ደግሞ ቢያንስ መተኛ ሰዓትሽ ላይ ለመዝጋት መሞከር ያስፈልጋል።
እሺ
ያንን ደግሞ የምትዘጊው አሁን አሁን የመጡትን ነገሮች የሚያናድዱሽን፣ የሚያበሳጩሽን፣ ሆድ የሚያስብሱሽን ነገሮች በዛ ሰዓት ካሰብሻቸው ልክ ቅድም ፌስቡክ ላይ ወሬ ስታይ በሁለት በሶስት አቅጣጫ እንደምታስቢው እነዚህንም እንደዛው ታስቢያቸዋለሽ።
እውነት
ስለዚህ እንደ ፌስቡኩ መዝጋት አለብኝ እነዚህን ሀሳቦች ቢያንስ ለነገ ይደርሳሉ አይደለ? ጥሩ እንቅልፍ ከተኛሽ፣ እንቅልፍ ኃይል ነው። እንቅልፍ ጉልበት ነው። ልክ አሁን የምትጠቀሚበት ስልክ ቻርጅ እንደሚያስፈልገው ለአንቺም ትልቁ የሰው ልጅ ቻርጁ እንቅልፍ ነው።
እውነት
የምግብ ፍላጎትሽም የሚስተካከለው ከዛ በኋላ ነው።
ራስ ምታትሽን የሚቀንሰው አንዱ እንቅልፍ ነው። እንቅልፍ በቂ ካገኘሽ ራስ ምታትሽም አብሮ ይቀንሳል። በነጋታው በጣም ንቅት ነው የምትዩ፣ ሰውነትሽ አይምሮሽ አርፎ ነው የሚነሳው። በሳይንሱ ላይ ያሉ ሰዎች የሚሉት ሴሎቻችን እንደገና እንደገና የበለጠ ለኛ የሚሆን ኃይል እንደገና ራሳቸውን የሚተኩት ጉልበት የሚያገኙት እንቅልፍ በምንተኛ ሰዓት ነው። እንቅልፍ የራሱ ኃይል አለው። ለእንቅልፍሽ ዋጋ ስጪው። በምንም ነገር ለመረበሽ አትፍቀጂ። በነቃሽ ሰዓት ብለን በፌስቡክ ፋንታ ወደ ቴሌቪዥን የምትሄጂም ከሆነ ለውጥ የለውም። ዓይንሽ ላይ ብርሃን ይመጣል። በቴሌቪዥኑ የምትመለከቻቸው ታሪኮች ይኖራሉ። እነዛን ነገሮች ከሰማሽ በኋላ እየነቃሽ ነው የምትሄጂው። ዓይንሽ እነዛን ብርሃኖች ካየ ነግቷል ብሎ ነው የሚያምነው። ስለዚህ ከብርሃን ጋር የተያያዘ እንቅስቃሴ ነው አይምሮሽ ጋር የሚደርሰው መልእክት እና ያ ነገር እንዲቋረጥ ማድረግ ያስፈልጋል። ልክ በምትነቂ ሰዓት ከመተኛትሽ በፊት የጸሎት መጽሐፍ እንዳነበብሽው እሱን ነገር መቀጠል ካስደሰተሽ እሱን መቀጠል። ከዛ በተጨማሪ ደግሞ ከአልጋሽ ላይ ሳትነሺ ልክ መብራቱ እንደጠፋ ዝም ብለሽ ትንፋሽሽን ማዳመጥ። ብዙ ሰዎች ይሄን ያደርጋሉ። ትንፋሽ በአፍንጫሽ እየሳብሽ በአፍሽ ታስወጫለሽ እያልሽ ሐሳቡ ሲመጣ ሐሳቡን ለማረሻሻ ትንፋሽሽ ላይ ታተኩሪያለሽ። ትንፋሽሽን ልክ አንድ ሁለት እያልሽ እየቆጠርሽ ከፈለግሽ ሙሉ ትኩረትሽን ትንፋሽሽ ላይ፣ የሆነ ሐሳብ ይመጣል፣ አንቺ ሐሳብሽን ትንፋሽሽ ላይ፣ ሙሉ ነገርሽን ትንፋሽሽ ላይ ስትተነፍሽ ይሰማሻል አይደል?
አዎ።
ያ ትንፋሽሽ ላይ አድርጊውና ከተወሰነ ደቂቃ በኋላ እንቅልፉ በዛው ይዞሽ ሊሄድ ይችላል። በአንድ በኩል በተቻለሽ መጠን ደግሞ አራቴ፣ አምስቴ፣ ስድስቴ ላለማገላበጥ መሞከር። አሁን በየትኛው በኩል ነው ስተኛ የበለጠ የሚወስደኝ የሚለው፣ አሁን ለምሳሌ በጎን በኩል፣ በጀርባዬ በኩል አስተኛኘትሽ የበለጠ
እኔ እንዲህ ተደፍቼ በሆዴ ስተኛ ነው እንቅልፍ የሚወስደኝ።
ያው እስቲ በምተኝበት በኩል ሆነሽ አንዳንዴ መገላበጥ አልተኛንም የሚል መልእክት አብሮ ይመጣል። አንዴ ወደ ግራ ስንገላበጥ እንቅልፍ አልወስድ፣ አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ በጀርባችን ስንሆን ገና እየነቃን ነው የሚል መልእክት ይኖረዋል አይምሯችን ውስጥና እንደምንም ብለሽ አንደኛውን የተኛሽበትን በኩል ብቻ ይዘሽ ለመቆየት መሞከር፣ በተኛሽበት በኩል ላይ በደንብ ረዥም ሰዓት እዛ ጋር ለመቆየት መሞከር። ቶሎ ላይወስድሽ ይችላል። ገና የምትጀምሪው ልማድ ነው ዛሬ። ቶሎ ላይወስድሽ ይችላል። ግን በዚች ደቂቃ አልወሰደኝም ብለሽ ብድግ ብለሽ ወደ ስልክሽም ወደ ቴሌቪዥንም ወደ ሌላ ቦታም መሄድ አያስፈልግም። እዛው የተኛሽበት መቆየት ይሻላል። እዛው የተኛሽበት እየቆየሽ ማባበል ነው። በአንድ ቀን፣ በሁለት ቀን፣ በሶስት ቀን የምታዩ ለውጥ ይኖራል ብዬ አስባለሁ። በዚህ በኩል ማለት ነው። ይሄ አንቺ በግልሽ ልታደርጊው የምትችይ ነገር ነው። ከዛ ውጪ ግን ሌሊት እንደዚህ የምትነቂበት ምክንያት ሌላ መታየት ያለበት የጤና ሁኔታ ካለ፣ ከራስ ምታቱም ከሌላም ህመም ጋር የሚያነቃሽ ምክንያት ይሄ ነው ብለው ደግሞ ሐኪሞቹ የሚነግሩሽ እሱን በምርመራ ነው ማረጋገጥ የሚቻለው። ስለዚህ እሱን check ተደረጊ። በአንቺ በኩል በግልሽ የጀመርሻቸውን ጥረቶች እነዚህን ነገሮች አድርጊ። አንድ በአንድ ነገሮችን ስታደርጊያቸው ሌሎች ነገሮች እየተስተካከሉ ይመጣሉ። ጥሩ እንቅልፍ ተኝተሽ ስትነሺ ስራ ቦታም ጭቅጭቅ አይመጣም። እንዳልሽው ነው ቅድም ስራ ቦታ ያበሳጨሽ ነገር ለብስጭት የሚያበቃ ነገር ሆኖ አይደለም። ነገር ግን
ራሴን እታዘባለሁ። ለምን እንዲህ አልኩ፣ ይሄ አሁን እንዲህ መባል ነበረበት እላለሁ።
አዎ፣ በቂ እንቅልፍ የለም። ሰውነትሽ በቂ እንቅልፍ የለውም። ከዛ በኋላ እንዳልሽ ምግቡንም አትመገቢም። ሁለቱም እንግዲህ ምግቡም ለሰው ልጅ ነዳጅ ነው። እንቅልፉም እንግዲህ ኃይል የሚሰጥሽ ነገር ነው። እነዚህ ነገሮች ሲደክሙ ማለት አይምሮሽ ደክሟል፣ ሰውነትሽ ዝሏል። ስለዚህ የመነጫነጭ እድልሽ በጣም ከፍተኛ ነው። ሰዎች በሚያደርጉት ነገር የመቆጣት እድልሽ ከፍተኛ ነው የሚሆነው። ስለዚህ እነዚህ ነገሮች ሲመለሱ ከሰዎች ጋር ያለሽም ግንኙነት አብሮ ይመለሳል ብዬ ተስፋ አድርጋለሁ። ስለዚህ እነዚህ ላይ በደንብ አተኩሪ። ጤናሽን በተመለከተ ሐኪም ቤት ነገ ዛሬ ሳትሄጂ ያለሽበትን ሁኔታ እወቂ። ከዛ በአንቺ በኩል ደግሞ እነዚህን ነገሮች ማድረግ ጀምሪና በተወሰኑ ሳምንታት ደግሞ ያለውን ነገር ብትመለከቺው ደስ ይለኛል።
እሺ፣
በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
እሺ፣ መልካሙን ሁሉ እመኛለሁ።
ያላልኩትን ነው ላንተ የተነፈስኩት።
እሺ፣
እግዚአብሔር ይስጥልኝ። መልካም ምሽት።
አመሰግናለሁ። ደህና ደሪ። እሺ፣ ቻው።